በአንደኛ ነገሥት መጽሐፍ ምዕራፍ 19 ቁጥር 14 ላይ እናወጣና እንቆማለን። በአንደኛ ነገሥት መጽሐፍ ምዕራፍ 19 ቁጥር 14 በጌታ በኢየሱስ ክርስቶስ ስም አነባለሁ። እርሱም እኔ ሁሉን ለሚችል ጌታ ለእግዚአብሔር እጅግ ቀንቻለሁ። እስራኤላውያን ኪዳንህን ትተዋል፣ መሠዊያዎችህንም አፍርሰዋል፣ ነቢያትንም በሰይፍ ገድለዋል። የቀረሁት እኔ ብቻ ነኝ፣ አሁንም እኔን ለመግደል ይፈልጋሉ አለ። እግዚአብሔር እንዲህ አለው፣ በመጣህበት መንገድ ተመልሰህ ወደ ደማስቆ ምድረ በዳ ሂድ። እዚያ ስትደርስም አዛሄልን በሶርያ ላይ እንዲነግስ ቅባው። እንዲሁም የናሜሲን ልጅ ኢዩን በእስራኤል ላይ እንዲነግስ ቅባው። ደግሞም ነቢይ ሆኖ በእግርህ እንዲተካ የአቤኤል ሰው የሳፋጥን ልጅ ኤልሳን ቅባው። ከአዛሄል ሰይፍ ያመለጠውን ኢዩ ይገድለዋል፣ ከኢዩ ሰይፍ ያመለጠውን ደግሞ ኤልሳ ይገድለዋል። እኔም ጉልበታቸው ለበኣል ያልተንበረከከውንና አፋቸው ምስሉን ያልሳመውን 7,000 ሰዎች በእስራኤል አስቀራለሁ። እንቀመጣለን። ዛሬ የምንማረው የምንካፈለው ሐሳብ ትውልድ ነበር፣ ትውልድ አለ በሚል ነው። ትውልድ ነበረ፣ ትውልድ አለ። ማንም ቢሞት፣ ማንም ቢደክመው፣ ማንም ቢያቅተው እግዚአብሔር እስካለ ድረስ ትውልድ አለ። የትላንቱ እግዚአብሔር ትላንት ያለመቅረቱ ማረጋገጫ ዛሬ ያለው ትውልዱ ነው። ብዙ ሰዎች እግዚአብሔር የትላንቱ ብቻ እንደሆነ ያስባሉ። ትላንት የሰራው፣ ትላንት ያደረገው፣ ትላንት በብዙ ተአምራቶች የተገለጠው እግዚአብሔር እንደሆነ ያስባሉ። በጣም ብዙ ሰዎች በዚህ ዘመን እግዚአብሔር ትውልድ እንደሌለው ያስባሉ። እግዚአብሔር የትላንቱ እግዚአብሔር ትላንትና በጣም ትልልቅ አባቶች፣ የእምነት አባቶች፣ አገልጋዮች፣ ወንዶች፣ ሴቶች፣ ልጆች እንደነበሩት፣ የወንጌል አርበኞች ብቻ እንደነበሩት፣ ዛሬ አገሪቷ ላይ ያለው በጠቅላላ ዱርዬ፣ ወንበዴ፣ አጭበርባሪ፣ ማጅራት መቺ እንደሆነ፣ እነሱ ጋር ወንጌል እንዳበቃ እንዳከተመ፣ እነሱ ጋር የእግዚአብሔር ፕሮግራምና አጀንዳ እንዳቆመ፣ ከዛ በኋላ ያለው ጉዳይ second hand እንደሆነ ወይም high copy እንደሆነ፣ እነሱ ብቻ በደርግ እንደተገረፉ በሶሻሊዝም እንደተሰደዱ አርገው የሚቆጥሩ ሰዎች አሉ። ጌታ ይባርካቸው። ምነግራችሁ መሰረታዊ ነገር ቢኖር ትላንት ትውልድ ነበረ፣ ዛሬም ትውልድ አለ። ትላንት የነበሩ ትልልቅ የእግዚአብሔር ሰዎች ወደ ጌታ የሄዱ፣ የሞቱ፣ አገልግሎት ያቆሙ፣ ያረጁ፣ ጡረታ የወጡ ሰዎች ሊኖሩ ይችላሉ። አምላካችን ግን ጡረታ ስላልወጣ፣ በዙፋኑ ስላለ፣ ሕያው ስለሆነ ትላንት ይሰራ እንደነበረው በዛኛው ትውልድ ዛሬም እግዚአብሔር የሚሰራባቸው ትውልዶች አሉት። በደንብ አድርጋችሁ አሜን በሉ። እግዚአብሔር እስካለ ድረስ ትውልድ አለ። እግዚአብሔር እስካለ ድረስ ስራ አለ። እግዚአብሔር እስካለ ድረስ የእግዚአብሔር ዓላማ አለ። ስለዚህ እሱ አልፋ ነው ደግሞ ኦሜጋ ነው። እስቲ በደንብ አድርጋችሁ አሜን በሉ። የሉም ለሚላችሁ አጋንንት ዛሬ እግዚአብሔር አሉ ነው የሚላችሁ። ትውልድ የለም ለሚለው ወሬ እግዚአብሔር ዛሬ መልእክት አለው። አሉ የሚል፣ ትውልድ አለ የሚል ማለት አሚን ነው። ስሙን የተሸከመ፣ ለመንግስቱ እውነት የቆረጠ፣ እግዚአብሔር የገባው፣ መንግስቱን የሚፈልግ፣ ወንጌልን የሚይዞ የሚሮጥ፣ ራሱንም ገንዘቡንም አሳልፎ የሚሰጥ ትውልድ አለ። አሜን ይባላል። ኤልያስ እኔ ብቻ ነኝ የቀረሁት ትውልድ የለም ያለበት በቂ ምክንያቶች አሉት። የመጀመሪያው ምክንያት ብቻውን ነው ወደ ምድረ በዳ የተጓዘው። ሲቀጥል ደግሞ የነበረበትን ሁኔታ ካያችሁት emotionally ፍርሃት ውስጥ ነበር፣ ተስፋ መቁረጥ ውስጥ ነበር፣ ድንጋጤ ውስጥ ነበረ፣ ፈርቶ ደንግጦ ነበረ። ኤልያስ ወደ ምድረ በዳ ብቻውን ተጉዞ ነበር። እሱ ብቻ ሳይሆን ስለ እግዚአብሔር የከፈለውን ዋጋ ሲያየው በነፍሱ ተወራርዶ ነው የበኣል ነቢያትን የተጋፈጠው። ስለዚህ ኤልያስ ትውልድ የለም እኔ ብቻ ነኝ የቀረሁት ያለበት ምክንያት አንደኛ እሱ የነበረበት ምድረ በዳ፣ ሁለተኛ እሱ የነበረበት ስሜት፣ የፍርሃቱ፣ የተስፋ መቁረጡ፣ የድንጋጤው፣ አክዓብ እና ኤልዛቤል በእሱ ላይ እናደርሳለን ካሉት ዛቻ የተነሳ የተሰማው ስሜት። ከዛም ሲቀጥል ብዙ የእስራኤል ሕዝብ ኪዳኑን አፍርሶ፣ መሰዊያውን አፍርሶ፣ ለጣዖት ሰግዶ፣ ለበኣል ሰግዶ፣ ከእግዚአብሔር ሐሳብ ወጥቶ፣ እሱ ግን ብቻውን ለእግዚአብሔር ነፍሱን እስከ መስጠት ድረስ ተወራርዶ ስለነበረ ሁኔታዎቹ ሲመለከት የከፈለውን ዋጋ፣ የተሰማውን ስሜት፣ ያለበትን environment አካባቢውን ደግሞ ሲያይ የካዱ እስራኤላውያንን ሲመለከት እኔ ብቻ ነኝ የቀረሁት አለ። እኔ ብቻ ነኝ ያለሁት፣ ሌላ የለም። ለእግዚአብሔር የቆምኩ፣ ለእግዚአብሔር ነፍሴን እስከ መስጠት ድረስ የምወራረድ እኔ ነኝ አለ። ስለዚህ እንዲህ እንዲል ያደረገው ትውልድ የለም፣ እኔ ብቻ ነኝ የቀረሁት እንዲል ያደረገው ነገር እነዚህ ነገሮች ይመስሉኛል። ተስፋ መቁረጡ፣ ምድረ በዳ ውስጥ መግባቱ፣ ከዛም ደግሞ የእስራኤል ሕዝብ ከእግዚአብሔር ፊቱን አዙሮ ለባኦል መስገዱ፣ እሱ የከፈለውን ዋጋ ሲያነጻጽር እውነትም በዛ ዘመንና በዛ ጊዜ እንደ ኤልያስ ዋጋ የከፈለ፣ እንደ ኤልያስ በነፍሱ የተወራረደ ሰው የለም። ሰው ሁሉ ፊቱን አዙሯል። ደግሞ ከቤተ መንግስት ዛቻ መጥቶበታል። ፈርቷል፣ ደንግጧል። ምድረ በዳ ውስጥ ነው ያለው። ስለዚህ የነገረው ከባቢያዊ ሁኔታ የነገረው፣ የሰው ሁኔታ የነገረው፣ እሱም ያለፈበት የመጣበት ሁኔታ የነገረው ትውልድ እንደሌለ ነው፣ ብቻውን እንደቀረ ነው ኤልያስ የተረዳው። እግዚአብሔር ደግሞ ሲነግረው በደማስቆ መንገድ ተመለስ አለውና ከዛ በኋላ ምን ሊሆን እንዳለ ይነግረዋል። ስለ ኤልያስ ከመመልከታችን በፊት ከዚህ ቀደም ቀዳሚነትን መሰረት በማድረግ የነበሩ ትውልዶችን ላሳያችሁ። ትውልድ ነበረ፣ ትውልድ አለ ነው የትምህርታችን ሐሳብ። ትውልድ ነበር፣ ትውልድ አለ። አቤት፣ መጽሐፍ ቅዱሳችን በብሉይ ኪዳን ውስጥም በአዲስ ኪዳን ውስጥም ስለ ትውልዶች ይናገራል። ምን አይነት ምን አይነት ትውልዶች እንደነበሩ። የመጀመሪያው ትውልድ ክፉ ትውልድ ነው። ጻፉ። በዘኍልቍ መጽሐፍ ምዕራፍ 23 ቁጥር 13 ላይ፣ በዘኍልቍ መጽሐፍ ምዕራፍ 32 ቁጥር 13 ላይ ይሄ ክፉ ትውልድ እኔ ነኝ። ይሄ ክፉ ትውልድ ምን አይነት ነው ካላችሁ 430 ዓመት በባርነት የኖረ፣ እግዚአብሔር በጸናች ክንድ ሙሴን ልኮ ከግብፅ ባርነት ነፃ ያወጣው፣ ደግሞ ውሃ እንደ ግድግዳ ሲቆም ያየ ትውልድ ብቻ ሳይሆን እግዚአብሔር ማርና ወተት የምታፈሰው ምድር ተስፋ የገባለት ትውልድ፣ ነገር ግን የተገባለትን ተስፋ አምኖ ከመሄድ ይልቅ በእግዚአብሔርና በሙሴ ላይ አምጾ በምድረ በዳ የቀረ ትውልድ ነው። ክፉ ትውልድ። እግዚአብሔር ስላደረገላቸው provision፣ ስላደረገላቸው ተአምራትና ቸርነት ክፋትን የመለሰ፣ አመፃን የመለሰ፣ በእግዚአብሔርና በባሪያው በሙሴ ላይ ያመፀ፣ እግዚአብሔር የገባለትን ማርና ወተት የምታፈሰዋ ምድር ከነዓንን ሳይወርስ ምድረ በዳ የቀረ ክፉ ትውልድ። ክፉ ትውልድ አንዱ የትውልድ አይነት ክፉ ትውልድ ነው። ሁለተኛው የትውልድ አይነት ደግሞ እግዚአብሔርን የማያቅ ትውልድ ነው። በመሳፍንት መጽሐፍ ምዕራፍ 2 ቁጥር 10 ላይ ሲናገር እግዚአብሔር አምላክ ለእስራኤል ሰዎች ያደረገውን ቸርነትና ተአምራት አባቶቻቸውም ስላላስተማሯቸው ልጆቻቸውም ስላልጠየቋቸው እግዚአብሔርን ባለማወቅ ለጣዖት አምልኮ ተላልፎ የተሰጠ እግዚአብሔርን የማያውቅ ትውልድ። ወዳጆቼ፣ ዘንድሮ ብቻ አይደለም ክፉ ትውልድ ያለው፣ ድሮም ነበር ክፉ ትውልድ። ለተደረገለት ቸርነት፣ ላየው ተአምራት ክፋትን የመለሰ፣ እግዚአብሔር የገባለትን ተስፋ ከማመን ይልቅ በእግዚአብሔርና በአገልጋዩ ላይ ያመፀ ትውልድ ዛሬ ብቻ አይደለም ያለው። ዛሬ ልትሰሙ ትችላላችሁ። በሚዲያ፣ በ church፣ በብዙ አቅጣጫ ይሄ ትውልድ ክፉ ትውልድ፣ አመፀኛ ትውልድ እንደሆነ፣ በእግዚአብሔር ላይ የሚያምጽ፣ በመንግስት ላይ የሚያምጽ፣ በቤተሰቡ ላይ የሚያምጽ እንደሆነ ልትሰሙ ይሆናል። ይሄ ትውልድ ዛሬ ብቻ አይደለም ያለው። ይሄ ትውልድ ድሮም ነበር፣ ጥንትም ነበረ። በዘኍልቍ መጽሐፍ ምዕራፍ 32 ቁጥር 13 ላይ ነበረ። ክፉ ትውልድ፣ ለበጎነት ክፋት የሚመልስ፣ ለቸርነት ጥላቻን የሚመልስ፣ እግዚአብሔር ላደረገላቸው በጎነት፣ መልካምነት አሉታዊ በሆነ መልኩ የመለሰ ክፉ ትውልድ። ሁለተኛው እግዚአብሔርን የማያውቅ ትውልድ። አሁን የነገርኳችሁ ይሄ ትውልድ አባቶቹም አላስተማሩትም፣ ልጆቹም አልጠየቁም። ስለ እግዚአብሔር ደግነትና ቸርነት፣ እግዚአብሔር እንዴት አድርጎ ከግብፅ ባርነት እስራኤልን እንዳወጣ፣ ከነዓንን እንዳስገባቸው፣ የተስፋይቷን ምድር እንዳወረሳቸው ፈጽሞ እውቀት የሌላቸው፣ ፈጽሞ መረዳት የሌላቸው፣ አባቶቻቸው በብዙ ተአምራት ወደ ገቡባት ከነዓን እዛ ምድር ተወልደው አድገው የእግዚአብሔርን ቸርነት ስላልተማሩ ለጣዖት አምልኮ ራሳቸውን አሳልፈው የሰጡ እግዚአብሔርን የማያውቅ ትውልድ። ዛሬ ብቻ አይደለም እግዚአብሔርን የማያውቅ ትውልድ ያለው። ዛሬ ከአባቶቹ የማይማር፣ አባቶቹንም የማይጠይቅ ትውልድ አለ። ሁለተኛው ትውልድ እግዚአብሔርን የማያውቅ ትውልድ ነው። እያነበብነው እንድንሄድ ከፈለጋችሁ ዘኍልቍ መጽሐፍ ላይ እንሂድ።
ዘኍልቍ መጽሐፍ ምዕራፍ 32 ቁጥር 13። እሺ፣ 13 እንደዚህ ያነባሉ። የእግዚአብሔርም ቁጣ በእስራኤል ላይ ስለነደደ በፊቱ ክፉ ነገር ያደረገው ያ ትውልድ፣ የቱ ትውልድ? ክፉ ነገር ያደረገው ያ ትውልድ በሙሉ እስኪያልቅ ድረስ 40 ዓመት በምድረ በዳ እንዲንከራተቱ አደረጋቸው። ስለዚህ አንደኛው ትውልድ ክፉ ትውልድ ነው። ያ ክፉ ትውልድ መለያው ክፋት ነው። ደግሞ የተገባለትን ተስፋ ሳይወርስ በምድረ በዳ የቀረ ትውልድ ነው። ሁለተኛው ትውልድ መሳፍንት፣ መሳፍንት 2 ቁጥር 10። ያ ሁሉ ትውልድ ወደ አባቶቹ ከተከማቸ በኋላ እግዚአብሔርንም ሆነ እርሱ ለእስራኤል ሕዝብ ያደረገውን ነገር የማያውቅ ሌላ ትውልድ ተነሳ። አንዱ ትውልድ ስለ እግዚአብሔር የማያውቅ፣ እግዚአብሔር ለአባቶቻቸው ስላደረገው ነገር የማያውቅ ትውልድ ተነሳ። ስለዚህ ይሄኛው ትውልድ ደግሞ ወይ አባቶቹ አላስተማሩትም ወይ ደግሞ አባቶቹን አልጠየቀም። ባለማወቅ ለጣዖት አምልኮ ተላልፎ የተሰጠ ትውልድ። ሶስተኛው ትውልድ አመንዝራ ትውልድ። ይሄ አመንዝራ ትውልድ ደግሞ ያለው አዲስ ኪዳን ላይ ነው። ይሄ ትውልድ ምን አይነት ትውልድ ነው ብላችሁ ከጠየቃችሁ የነነዌ ሕዝብ የነቢዩ ዮናስን መልእክት ያለምንም ድንቅና ምልክት የተቀበለ ሕዝብ ነበር። ይሄ አመንዝራ ትውልድ ግን ከድንቅና ከታምራት ጋር፣ ከድንቅና ከምልክቶች ጋር ተጋብቶ በክርስቶስ ላይ ያመነዘረ ትውልድ ነው። የነነዌ ሕዝብ ዮናስ የነገራቸውን መልእክት ያለ ምልክትና ድንቅ ነው የተቀበሉት። ጌታ ኢየሱስ በማቴዎስ ወንጌል ላይ አመንዝራ ብሎ የሚለው ትውልድ ከክርስቶስ ይልቅ ከታምራት ጋር የተጋባ አመንዝራ ትውልድ፣ ከክርስቶስ ይልቅ ከምልክት ጋር የተጋባ አመንዝራ ትውልድ። ቤተ ክርስቲያን ልትጋባ የሚገባው ከክርስቶስ ጋር ነው እንጂ ከምልክትና ከድንቅ ጋር ነው። ሰዎች መያያዝ ያለባቸው፣ መተሳሰር ያለባቸው ከእግዚአብሔር ልጅ ከክርስቶስ ጋር ነው እንጂ ከድንቅና ከታምራት ጋር አይደለም። ሰው ከድንቅና ከታምራት ጋር ከተጋባ በክርስቶስ ላይ ያመነዝራል። የሚገርማችሁ ይሄኛው አመንዝራ ተብሎ በማቴዎስ ወንጌል መጽሐፍ 17ኛው ምዕራፍና 18ኛው ምዕራፍ ላይ የተጠቀሰው ይሄ ትውልድ ምን አይነት ትውልድ መሰላችሁ? የእግዚአብሔርን ሕግ በደንብ የሚያውቅ ትውልድ ነው። የእግዚአብሔርን ሕግ ያውቃል፣ ቃሉን ያውቃል። ነገር ግን እግዚአብሔርን ይፈታተናል። እግዚአብሔር ተአምራት ቢያደርግላቸውም ልባቸውን ግን ቆልፈውታል። ታምራት የሚፈልጉት ላለመቀበል ምክንያት እንዲሆናቸው ነው እንጂ ለጥያቄያቸው መልስ እንዲሆን አይደለም። አምላካቸውን እንዲያመሰግኑበት አይደለም። አምላካቸውን ሊፈታተኑበት ነው። የሞተ የሚያመጡት፣ እውር እንዲዳስስ የሚጠይቁት፣ ወይም ደግሞ ሽባ እንዲነሳ ወደ ጌታ ወደ ኢየሱስ ክርስቶስ ፊት ለፊት የሚያመጡት እውሩ በመብራቱ፣ ሽባው በመተርተሩ፣ የሞተ በመነሳቱ ለአምላካቸው ክብር ሊያስገቡ ወይም ደግሞ የመጣላቸው መድኃኒት ክርስቶስን እንደ ግል አዳኛቸው አድርገው ሊቀበሉ ሳይሆን ላለማመናቸው ምክንያት ሊፈልጉ ነው። አራተኛው ትውልድ ጠማማ ትውልድ ነው። ይሄ ጠማማ ትውልድ ደግሞ ምን አይነት ትውልድ ነው መሰላችሁ? በዛ በማቴዎስ ወንጌል ላይ የምትመለከቱ ክፉና ጠማማ ትውልድ ይላል ጌታ፣ አይደለም? ክፉና ጠማማ ትውልድ ይላል። ይሄ ጠማማ ትውልድ ምን አይነት ትውልድ መሰላችሁ? ጌታ ኢየሱስ ለጥያቄያቸው መልስ እየሰጠ፣ ሙታናቸውን እየቀሰቀሰ፣ ሽባቸውን እየተረተረ፣ እውርነታቸውን እየፈወሰ በመካከላቸው ተገኝቶ ተአምራቱን እየተቃወሙ ልባቸውን ያደነደኑ ጠማማ ትውልዶች ናቸው። በሰንበት ሰው ቢድን ከሕጉ አንጻር እያጣቀሱ የክርስቶስን ስራ valueless የሚያደርጉ ጠማማ ትውልዶች። እንዲህ አይነት ትውልድ ነበር ከዚህ በፊት። ጠማማ ትውልድ፣ አመንዝራ ትውልድ፣ ከተአምራት ጋር የተጋባ፣ ለጥያቄው መልስ እያገኘ ልቡን የዘጋ ትውልድ ነበረ። እሱ ብቻ አይደለም፣ እግዚአብሔርን የማያውቅ፣ አባቶቹም ያላስተማሩት፣ እሱም ያልጠየቀ። የመጀመሪያዎቹ ደግሞ ተአምራቱን በአይናቸው አይተው፣ ውሃ እንደ ግድግዳ ሲቆም አይተው፣ መና በልተው፣ ይሄ ሁሉ ነገር ሆኖላቸው ሲያበቃ ለእግዚአብሔር ቸርነት ክፋት የመለሱና በምድረ በዳ የቀሩ ትውልድ አራት አይነት ትውልድ ነበር። አሁን ደግሞ በእኛ ዘመን አራት አይነት ትውልድ አለ። የነበረ ትውልድ ነው የነገርኳችሁ። አሁን ያለ ትውልድ ልንገራችሁ። አሁን ደግሞ ያለው ትውልድ የሚቀበል ትውልድ አለ። ማታካቻት የሚቀበል ትውልድ አለ። ኤልያስ ብቻዬን ቀርቻለሁ ባለ ጊዜ፣ እኔ ብቻ ነኝ ባለ ጊዜ፣ ለእግዚአብሔር የቀናሁት እኔ ብቻ ነኝ ባለ ጊዜ፣ ለበኣል ያልሰገደ ሰው ያለ አልመሰለውም ነበረ ሰውየው። እኔ ብቻ ነኝ ባለ ጊዜ እግዚአብሔር እንደዚህ አለው፣ ሂድና አለው ኢዩም በእስራኤል ላይ ንጉሥ እንዲሆን ቀባው። በእግር በአንተ ፋንታ ደግሞ ነብይ እንዲሆን ኤልሳን ቀባው። አገልግሎት የሚቀበል፣ ቅባት የሚቀበል፣ የእግዚአብሔርን አጀንዳ የሚቀበል ትውልድ ደግሞ አለ። አሜን በል። አቻታ ካቻቲ ላማ ኃላፊነት የሚቀበል፣ የወንጌልን አደራ የሚቀበል፣ የወንጌልን እሳት ይዞ የሚሮጥ፣ በእስራኤል ምድር ላይ ያለሁት ብቸኛ ሰው እኔ ነኝ ብሎ ነበረ። ነገር ግን ትውልድ አለ፣ ከሱ በላይ በክብርም በታምራትም የሚያገለግል ኤልሳ የሚባል ትውልድ አለ። በደም ጩሁና አሜን በሉ። የተወለዳችሁበት የትውልዱ መጠሪያ በሌብነት፣ በአጭበርባሪነት፣ በጠማማነት፣ በነጣቂነት፣ በክፋት የሚጠራ ሊሆን ይችላል። እኔ ግን እነግራችኋለሁ፣ በዚህ ትውልድ መካከል የሚቀበል ትውልድ አለ። ሂድና አለ ኤልያስን ቀባው። እዩ በእስራኤል ላይ እንዲነግስ፣ ኤልሳ በአንተ ምትክ ነብይ እንዲሆን፣ በአንተ ፋንታ እንዲሆን ሂድና ቀባው አለው። ይገርማችኋል። እሱ የመጨረሻ አገልጋይ፣ እሱ ለእግዚአብሔር የቀና፣ እሱ ብቻ ያለ፣ እሱ ብቻ ለእግዚአብሔር የኖረ አድርጎ ስሎት ነበር። No, አይደለም። በክብርም በታምራትም ኤልሳ ኤልያስን በታምራት ይበል። ኤልያስ ማቻታክ ኤልያስ 8 miracle ነው ያደረገው። ኤልሳ ግን 16 miracle ነው ያደረገው። እንግዲያውስ ልንገራችሁ፣ አንድ እውነት ልንገራችሁ። ቆይ ስሙኝ፣ አንድ እውነት ልንገራችሁ። በደርግ ዘመንም ከነበሩት በእኛ ዘመንም ካሉት በሚበልጥ ክብር የሚያገለግል እዚህ ውስጥ አለ። በቃ አለ፣ እዚህ አለ። ማታካቻታ የሚቀበል ትውልድ አለ። ቅባት የሚቀበል አቻታ ካቻታ ላቫንታ ዣላባስ የሚቀበል ትውልድ አለ። ጠማማ ትውልድ ብቻ አይደለም ያለው። ጠማማ ትውልድ ብቻ አይደለም ያለው። ምልክት ፈላጊ ትውልድ ብቻ አይደለም ያለው። ቅባት የሚቀበል አምላኩን የሚያገለግል ትውልድ አለ። ይኸውላችሁ ቁጭ በሉ ልንገራችሁ። እግዚአብሔር ያለኝን ነገር ልንገራችሁ። ማታ ካቻት ኤልሳ ለገንዘብ የማይሳሳ፣ ገንዘብ የማያስጎመጀው፣ ግያዝ ገንዘብ አስጎምጅቶት ነበረ። ኤልሳ ግን ለገንዘብ አልጎመጀም። እዚህ ውስጥ ይኸውልህ ለገንዘብ የማይሳሳ ትውልድ እግዚአብሔር እዚህ ቤት አለው። በበሬ ጉልበት የማያምን፣ በመንፈስ ጉልበት የሚያምን፣ ለእግዚአብሔር ሁሉን ነገር አርዶ የሚከተል፣ ሁሉን ትቶ የሚከተል፣ ለደረሰው ጥሪ አቤት እሺ የሚል ትውልድ አለ። እኔ ዛሬ ለእናንተና ለዚች ምድር ላለ ትውልድ እግዚአብሔር መልእክተኛ አድርጎኝ ትውልድ አለ። እናንተ የሰማችሁት የሰገደውን ብቻ፣ ምስሉን የሳመውን ብቻ፣ ለበኣል የተንበረከከውን ብቻ። አረ አለ ያልተንበረከከ አለ። እዚህ ቤት ምልክት ፈልጎ ብቻ የማይመጣ አለ። እግዚአብሔርን ፈልጎ የሚመጣ አለ። ህልውናውን ተርቦ የሚመጣ ሰው አለ። እግዚአብሔር እንዲህ በላቸው አለኝ። ትውልድ ነበረ፣ ትውልድ አለ በላቸው። ቤተሰቤን የማይል፣ ዘሬን የማይል፣ ሃይማኖቴን የማይል፣ ሲጠራ ልክ እንደ ኤልሳ አርዶ የሚወጣ፣ ሁሉን ትቶ የሚወጣ ትውልድ እዚህ ቤት አለው እግዚአብሔር። ትውልድ አለ። ስማ፣ ቤተ ክርስቲያን መካን ሆና አታውቅም። ቤተ ክርስቲያን ሆነ አታውቅም። ምን ሆነ ነው? የሆኑ ሰዎች የሉም ማለት እግዚአብሔር የለም ማለት አይደለም። እግዚአብሔር በዙፋኑ ላይ እስካለ ድረስ ትውልድ አለ።
ትውልዱ ላይ የሚለጠፈውን ታፔላ እናንተ ላይ አትቀበሉ። እግዚአብሔር ትውልድ አለ። ትውልድ ነበር፣ ትውልድ አለ አለ ከተጠራ አቤት የሚል፣ ለዛውም እስኪጠራ ብቻ የሚጠብቅ አይደለም። ወቅቱንና ጊዜውን discern ነው የሚያደርገው። ኤልያስ እኮ ታውቃለህ፣ ኤልሳን እኮ አልጠራውም። አየው እንጂ ና አላለውም። አየው፣ ፕሮግራም እንዳለበት ገብቶታል። ኤልሳ እስኪ ና እስኪባል እስኪነገረው ትንቢት የማይጠብቅ፣ በልዩ ሁኔታ መገለጥ የማይጠብቅ፣ የጊዜውን የእግዚአብሔር ፕሮግራም የሚያዳምጥ፣ በደንብ አድርጎ የሚከታተል፣ ሰማይ ሲያቅላላ ደመናው በደንብ አድርጎ የሚያነብ ትውልድ አለ። እዚህ ቤት ትውልድ አለ። ማን ነው የለም ያለው? ትውልድ አለ። ለገንዘብ የማይሳሳ፣ በበሬ ጉልበት የማያስብ፣ በመንፈስ ጉልበት የሚያስብ፣ አቤት በሚበልጥ መንፈስና ቅባት የሚያገለግል ትውልድ አለ። ምን አይተ እስካሁን የተገለገልከው፣ እስካሁን የሰማኸው፣ እስካሁን ያዳመጥከው እበለኝ መክሰስ ነው። እራቱ ያለው እናንተ ጋር። እኔ እኮ 100% ነው የማምነው። ትውልድ አለ። ትውልድ ነበረ፣ ትውልድ አለ። አሜን ነው። የመጀመሪያው ትውልድ የሚቀበል ትውልድ አለ። አደራ የሚቀበል፣ የወንጌልን እውነት የሚቀበል፣ ቅባትን የሚቀበል፣ ለዛውም ሲቀበል የያዘውን ይዞ አይደለም፣ የያዘውን ለቆ የሚቀበል፣ የያዘውን ለቆ፣ ስራውን ለቆ፣ ቤተሰቡን ለቆ፣ ዘሩን ለቆ፣ ሃይማኖቱን ለቆ፣ በማህበረሰቡ ዘንድ ያለውን አንቱታና ከበሬታ ለቆ ትቶት እጣው ከወደቀብኝ እኔ ጋር ከደረሰ ከፈለከኝ ብሎ የሚነሳ ትውልድ አለ። የሚቀበል ትውልድ አለ። ሁለተኛው ትውልድ ጻፉ። ሁለተኛው ትውልድ የሚበቀል ትውልድ አለ። የሚቀበል ብቻ አይደለም፣ የሚበቀል ትውልድ ደግሞ አለ። ኤልዛቤልን የሚፈጠፍጥ፣ የተሰደዱትንና የተገደሉትን የአባቶች ደም የሚበቀል እዩ እንደነበረ ልክ እንደዛ ዛሬም በእግዚአብሔር ቤት ላይ በትውልዱ ላይ የተነሳውን አውሬ የሚፈጠፍጥ የሚበቀል ትውልድ አለ። ዘራፍ አለ ትውልድ፣ አጋንንትን የሚመታ፣ ጨሌን የሚመታ፣ ጠቋርን የሚመታ፣ ማቻታ ካቻታ ላቫንታ፣ ትውልዱን ከጫት ቤት፣ ከሺሻ ቤት፣ ከመጠጥ ቤት፣ ከአረቄ ቤት፣ ከመተትና ከአዙሪት የሚናጠቅ የሚበቀል ትውልድ አለ። አሜን ይባላል። አሜን ነው። የሚቀበል ትውልድ አለ፣ የሚበቀል ትውልድ አለ። ኤልሳ የተቀበለ ነው። እዩ የተበቀለ ነው። ኤልዛቤልን ከውበቷ ይልቅ ከኩሏ በላይ በነውሯ የሚያያት፣ በክፋቷ የሚያያት፣ በአመፃዋ የሚያያት፣ አይኑ የተከፈተለት፣ አይኑ የተከፈተለት፣ የዚችን አገር እግዚአብሔር ቀንበር የሚሰብርባቸው የሚበቀል ትውልድ አለ። የሚበቀል ትውልድ አለ። አጋንንትን የሚበቀል ትውልድ አለ። የሚበቀል እግዚአብሔር አለኛ አለኝ። እግዚአብሔር ነው የተናገረ። የሚበቀል ትውልድ አለ። የሚቀበል አለ፣ የሚበቀል አለ። ከአንድ ቤተሰብ አራት ሰው ሲያብድ እያየ ያደገ፣ ከአንድ ቤተሰብ 10 ሰው ሲጨነግፍ እያየ ያደገ፣ ሙሉ መንደር ሲጨነግፍ እያየ ያደገ፣ ነገር ግን እግዚአብሔር ያሳደገው ደግሞ ከተማን ከጭንገፋ የሚያወጣ፣ ከስራት የሚፈታ፣ ቀንበርን የሚሰብር የሚበቀል ትውልድ እግዚአብሔር አለ። የሚበቀል ትውልድ እግዚአብሔር አለ። እናንተን እኮ ነው እያላችሁ ያለው፣ አላችሁኝ ነው እያለ ያለው። አሚን ነው። እናንተን ነው። የሚቀበል አለ፣ የሚበቀል አለ። ለዚህ ነው እግዚአብሔር ኤልያስ እንደዚህ አለ፣ ሂድ አለ፣ ኢዩም በእስራኤል ላይ ንጉሥ እንዲሆን ቀባዋል። በአንተ ፋንታ ነብይ እንዲሆን ደግሞ ኤልሳን ቀባዋል።
የዘመናት የዚችን ሀገር አዙሪት ጭንገፋና ሞት የሚበቀል ትውልድ አለ። እግዚአብሔር ዝም ብሎ የሚያመላልስ እንዳይመስል፣ ዝም ብሎ የሚያመላልስ እንዳይመስል፣ ወይም ደግሞ ከእናንተ ቤተሰብ ማንም የማይነካ ባለበት ሁኔታ አንተ በልዩ ሁኔታ በጣቱ ከተነካ እግዚአብሔር ፕሮግራም አለ። አሚን ነው። ሶስተኛው ትውልድ አሁን ያለውን ትውልድ ነው የምነግራችሁ። የመጀመሪያው የሚቀበል ትውልድ አለ። ሁለተኛው የሚበቀል አለ። ሶስተኛው የሚቀባበል ትውልድ አለ። እናንተ የሰማችሁት ስለሚገፋፋው፣ ስለሚጠላለፈው፣ ስለሚጠላለው ትውልድ የሚቀባበል ትውልድ አለ። ከመገፋፋት ይልቅ ቀኝ በመሰጣጣት የሚያምን፣ ክፋትና ጥላቻ የሌለበት ትውልድ ተሰጥቶት በመንደር የማይደነግጥ፣ ማቻታ አልሰማችሁ? ትውልድ ተሰጥቶት በመንደር የማይደነግጥ፣ እግዚአብሔር ሀገር የሰጠው በመንደር በተራ ነገር የማይጣል የማይጋፋ፣ ከመገፋፋት ቀኝ በመሰጣጣት የሚያምን ትውልድ አለ። እናንተ የምታዩት የሚገፏችሁን አምስት ሰዎች ነው። እንዴ ቀኝ የሰጧችሁ 55 ሰዎች አሉ። እዚሁ የሰጧችሁ የሚበልጡት ቀኛቸውን የሰጧችሁ ናቸው። እንዴ የሚቀባበል ደግሞ ትውልድ በመገፋፋት የማያምን፣ በመነካከስ የማያምን፣ እርስ በርሳችሁ ስትገፋፉና ስትነካከሱ እንዳትጠፉ ተብሎ እንደተጻፈው እንዲህ አለ። ይሄ የሚነካከሳል እብዱሻ መንፈስ ያለበት እንዲህ አይነት የመነካከስ መንፈስ የሌለባቸው የሚተጋገዙ ደግሞ አሉ። ሰፈሩን ሁሉ እኛ እንግዛ የማይሉ፣ እግዚአብሔር ዓለምን የመጠቅለል ፕሮግራም በኢየሱስ እንጂ በእኔ የለውም ብለው የሚያምኑ፣ በቃ እኛም church ባይሆኑ እዛ church ከሆኑ እኛ church ናቸው ብለው የሚያምኑ፣ በቃ በመደጋገፍ የሚያምኑ ትውልድ አለ። በመቀባበል የሚያምኑ። ወዳጆች እናንተ የምታውቁት የሚሰድቡንን አምስት ሰዎች። የሚገርም እኮ ነው። ሰይጣን አጉልቶ የሚስለው የሚገፉንን ሰዎች ነው። የሚቀባበለው ነው የሚበዛው። ይገርማችኋል። የሚቀባበል ትውልድ ደግሞ አለ። አሁን እዚህ ውስጥ የሚቀባበል፣ ዮናታን ቢኖርም ባይኖርም ማንም ቢሰብክ የሚቀበል፣ ስብከት ለመቀበልና ለመስማት አሚን ለማለት celebrity የሆነ ነገር የሆነ ቲ ምናምን የማይፈልግ፣ ማንም ይሁን ከየትም ይሁን ቃል ይዞ ከመጣ አሚን ብሎ የሚቀበል፣ የሚቀባበል፣ የማይገፋፋ፣ አሚን በል አንተ። ደግሞ የሚቀባበል ትውልድ ደግሞ አለ። የማይገፋፋ፣ አዎ፣ የሚቀባበል ትውልድ አለ። እኔ ካልነካሁት አይጣፍጥም የማይል፣ እኔ ያልሰራሁት ጨው የለውም የማይል፣ አሚን ነው። የመጨረሻውና አስደናቂውን ትውልድ ልንገራችሁ። ክፍተት የሚሸፍን ክስተት የሆነ ትውልድ አለ። ክፍተት የሚሸፍን ክስተት የሆነ ትውልድ አለ። ይሄኛው ደግሞ ክስተት ነው። በቃ ክፍተት የሚሸፍን ክስተት የሆነ ትውልድ አለ። በቤተ ክርስቲያን ውስጥ በዚች ሀገር አሁን እኔ በማገለግልበት ዘመን ክፍተት የሚሸፍን ክስተት የሆነ ትውልድ አለ። ክስተት ነው። በቃ ይሄ በዘመናት ውስጥ ጥቂት የሆኑ ክስተት የሆኑ ሰዎች አሉ። አቤት ስራ በዝቶብህ፣ ውጊያ በዝቶብህ፣ ሩጫ በዝቶብህ በፈጠርከው ክፍተት በኩል ሰይጣን ነጥብ እንዳያስቆጥርብህ ስማቸው ሳይጠራ፣ መታወቂያቸው ሳይለጠፍ፣ ማንነታቸው ሳይታወቅ በገንዘብ ክፍተትን የሚሞሉ፣ በጸሎት ክፍተትን የሚሞሉ፣ በጉልበት ክፍተትን የሚሞሉ፣ በብዙ አቅጣጫ ሄደው የቤትን ክፍተት፣ የኑሮን ክፍተት ማቻታካ ክፍተት የሚሸፍኑ ክስተት የሆነ ትውልድ ደግሞ አለ። ምን አይነት ትውልድ ናቸው? በመሰረቱ እንድታውቅ የምፈልገው ነገር ማዕድን ቆፋሪ ከሆንክ ስትቆፍር ብዙ አፈር ታወጣና ጥቂት ማዕድን ነው የምታወጣው። በቃ 40 ኪሎ ወርቅ አታወጣም። 40 ኪሎ diamond አታወጣም። በብዙ ቁፋሮ ውስጥ የሚገኙ በግራም ዋጋ ያላቸው ሰዎች አሉ። ክፍተት ሸፋኞች ደግሞ ጉበኞች አሉ። ከሚዲያ ላይ አታያቸውም፣ መድረክ ላይ አታያቸውም። የሚገርምህ ሁልጊዜ ግን ሁልጊዜ ጠላት ሾልኮ እንዳይገፋ ዘግተው የሚይዙ ክስተት የሆኑ ሰዎች አሉ። ወንጌል ወደፊት ይሄዳል፣ ቤተ ክርስቲያን ትሰፋለች። ስማቸው አይጠራም፣ ማንነታቸው አይታወቅም። ነገር ግን እነሱ እየጎደለባቸው የእግዚአብሔርን ቤት ይሞላሉ። እነሱ እየጎደለባቸው እነሱ እያጡ የእግዚአብሔርን ቤት ይሞላሉ። ክፍተት ሸፋኝ የሆኑ ክስተት የሆኑ ትውልድ የለም የለም ድሮ ቀረ የሚባሉ ሰዎች ራሳቸው ህይወታቸው ራሱ ድሮ የቀረ ነው። ትውልድ አለ አለ። እንዳንተ ባይለብስም፣ እንዳንተ ባይበላም፣ እንዳንተ ባይጠጣም፣ ነገር ግን ስለቱን የሚፈጽም፣ አምላኩን የሚያመልክ፣ ልቡን ለእግዚአብሔር የሰጠ፣ ለጣዖት ያልሰገደ ቆርኔሌዎስ አለ። እኔ እናንተ ብቻ እዚህ ቤት ያለን ከመሰለ ተሳስተሃል። እኔ እናንተ ብቻ አይደለም እዚህ ቤት ያለን። እግዚአብሔር ብዙ ትውልድ አለ። ትውልድ ነበረ፣ ትውልድ አለ። ክፍተት ሸፋኝ የሆነ ክስተት የሆነ ትውልድ አለ። ነገር ፈልጎ የሚገፋ አለ፣ የሚመቀኝ አለ፣ ጉድጓድ የሚቆፍር አለ። At the same time ደግሞ ሌላ አለ። ክፍተት የሚሸፍን ክስተት ደግሞ የሆነ ሰው። በእነዛኛዎቹ ግፊ መከራህን ስታይ በእነዚህኛዎቹ ክንድ ላይ ያሳርፋል እግዚአብሔር ያሳርፋል። ደግሞ ትንሽ እረፍት ይላል ጌታ። የሚቀበል ትውልድ አለ፣ የሚበቀል ትውልድ አለ፣ የሚቀባበል ትውልድ አለ። ክፍተት የሚሸፍን ክስተት የሆነ ደግሞ ትውልድ አለ። ክፍተት ሸፋኝ ክስተት የሆኑ ትውልዶች አሉ። ይሳኮር አጥንተ ብርቱ ነው ለመሸከም ዝቅ ይላል እንደሚል አጥንታቸው ብርቱ ለመሸከም ዝቅ ይላል። ደግሞ ሌላ አሉ የሚቀባበሉ፣ የማይገፋፉ፣ ከመገፋፋት በመደጋገፍ የሚያምኑ፣ ክፋትና ጥላቻ የሌለባቸው። አንዳንድ ሰው እኮ ታውቃለህ፣ በጌታ ሆኖ ያለበት ጥላቻ አይኑ ላይ ያስታውቃል። በጥላቻ የማያምን፣ በመገፋፋት የማያምን። ወዳጆቼ፣ በመሰረቱ ቤተ ክርስቲያን እንዲህ ነች። ሰላም ነው እንጂ ተረጋግቷል ነው እንጂ ሰላም ነው አይባልም። እንደ መካከለኛው ምስራቅ ጌታ ብሎኛል፣ የሚናጠቅልኝ ትውልድ አለ ብሎ ስሜን የሚያስከብር። አሜን ነው። እውነት ስሜን የሚያስከብር። በየቤተ ክርስቲያኑ ከተሰበሰባችሁ ከተመላለሳችሁ ጫማችሁን ለመጨረስ እንዲሁ ዝም ብላችሁ ፈልጋችሁ አይደለም። ከታምራት ከድንቅና ከምልክት ጋር ምንም ጋብቻ የሌላቸው፣ የሞተ ነገር ቤታቸው አስቀምጠው ሕያው የሆነውን እግዚአብሔርን ቤቱ የሚያገለግሉ። አልሰማችሁኝም ያልኩት? የሞተ ነገር ቤታቸው አስቀምጠው ሕያው የሆነውን አምላካቸውን እቤቱ የሚያገለግሉ እንዲህ አይነት ትውልድ አለ። ምናልባት የተለያየ ነገር ሰምታችሁ ልባችሁ ከወረደ ያለው ትውልድ ያ እንደዛ ልባችሁ እንዳወረደው አይነት ብቻ ከመሰላችሁ ተሳስታችኋል። ሁሉም የሚገፋፋ ከመሰላችሁ ተሳስታችኋል። በቃ የሚገፋፋ ፕሮቴስታንት ሲባል ጴንጤ ሲባል የሚገፋፋ በቃ የማይቀባበል ምናምን ከመሰለ ተሳስተሃል። አለ የሚቀባበል ትውልድ አለ፣ ደግሞ የሚቀበል አለ። ዛሬ ማታ በእኛ መካከል ድንገት ሳታውቁት የወንጌል ሩጫ እንደ ዱላ ቅብብሎሽ እንደሆነ ዛሬ አንዳንዶቻችሁ by the way እየሮጣችሁ መሆኑንም ራሱ አታውቁም። ሌሎቻችሁ ደግሞ ዛሬ መንፈስ ቅዱስ ከሆነ እጅ ሲያቀብላችሁ አያለሁ አያለሁ። ደግሞ አይቻልም አይቻልም። በእውነት ነው የምላችሁ፣ እውነቴን ነው የምላችሁ። የሚቀበል ትውልድ አለ፣ የሚቀበል አለ። እውነት እና ወንጌልን ይዞ የሚሮጥ እንዴ social media ተጠቃሚ ብቻ ነው ያለ ማን ነው? ይህ ትውልድ የሚቀበልም ነው። ለዛውም ሲቀበል ነገ ብሎ የማያስብ፣ ለክብሩ የማይሳሳ፣ እግዚአብሔርን ለማክበር ወደ ኋላ የማይል፣ ነፍሱን አሳልፎ የሚሰጥ፣ ሞት እንዳለ እየተነገረ ወጥቶ ወንጌል የሚሰብክ። አሜን ናችሁ። ትውልድ ነበረ፣ ትውልድ አለ። ዛሬ ምን እንደማይ ታውቃላችሁ? በመንፈሴ የማየው የሉም በተባሉበት ሀገር ላይ ዛሬ አዋጅ ወጥቷል። እሺ፣ ይህ አዋጅ ደግሞ የኢትዮጵያን ካርታ በጠቅላላ እጄን ጭኜ ጌታ ተናገር ብሎኝ ነበር። በሁሉም dimension እግዚአብሔር ትውልድ አለው አለው። እውነቴን ነው የምላችሁ። ነቅለው ነቅለው የሚጥሉ፣ ነቅለው ነቅለው ይሄን የክፋት ጠላት የተከለው የሚነቅሉ አለ፣ ትውልድ አለ። ታምራት ምኑም ያልሆነ፣ አላዛር ቢነሳም ባይነሳም ምኑም ያልሆነ፣ አቤት ቢነሳም ባይነሳም ምኑም ያልሆነ፣ እግዚአብሔር ያቀኛል ብሎ ያመነ ትውልድ አለ። ሁሉ አጭበርባሪ፣ ሁሉ አታላይ፣ ሁሉ ውል የሌለው ዝም ብሎ ከመሰላችሁ ተሳስታችኋል። እግዚአብሔርን በፍጹም ነፍሳቸው በፍጹም ኃይላቸው የሚወዱ፣ የሚያገለግሉ፣ ሌላ intention የሌላ፣ ሌላ ፕሮግራም የሌላቸው፣ ደግሞ እግዚአብሔርም ትውልድን አሳልፎ ይሰጣቸዋል። አንድ ነገር ልንገራችሁ፣ የመጨረሻዎቹ እኚህ ክፍተት የሚሸፍኑ ክስተት የሆኑ ትውልዶች ምንድን ናቸው? አትሉ በሏ። የአባቶችን ልብ ለልጆች፣ የልጆችን ልብ ለአባቶች የሚቀይሩ ናቸው። ምንድናቸው ብላችሁ ከጠየቃችሁኝ፣ ዮሐንስ በሱ ዘመን ኢየሱስን እንዳስተዋወቀ፣ መጥምቁ ዮሐንስ በዘመናቸው ኢየሱስን የሚያስተዋውቁ ክስተት የሆኑ ሰዎች አሉ። እግዚአብሔርን ፕሮግራሙን፣ ይሄ የእግዚአብሔር ፕሮግራም፣ ይሄ የእግዚአብሔር እጅ በእናንተ ላይ ነው አለ እዚህ ውስጥ። ምናልባት የሰራዊት ጌታ እግዚአብሔር እንዲህ ይላችኋል ብዬ አላልኳችሁም እንጂ ለብዙዎቻችሁ ይሄ መልእክት እንደሆነ አውቃለሁ። አያችሁ፣ ልክ እኔ ነኝ ብላችሁ ስማችሁ እንደሚጠራ፣ አቤት የሚቀበልም የሚበቀልም አለ። ትውልድ ነበረ፣ አለ። ከኛም በፊት እኮ ለምንም ሳይሳሱ የወጡ እኮ አሉ። ከዩኒቨርሲቲ የወጡ አሉ። የዩኒቨርሲቲ ትምህርታቸውን አቋርጠው እግዚአብሔርን እናገለግላለን ብለው የወጡ አሉ። ስራቸውን ትተው፣ ንግዳቸውን ትተው፣ ቤታቸውን፣ ከቤተሰብ የተገፉ እኮ ነበሩ። ልጄ አይደለህም የተባሉ፣ ከድር የተባረሩ፣ ሲያገቡ አናቅህም የተባሉ፣ በቀብሬ ላይ እንዳትገኝ የተባሉ፣ ኢየሱስን ብለው የተሰደዱ፣ የሰው ቤት ትራፊ የበሉ፣ ወንጌል እዚህ እንዲደርስ ብዙ ዋጋ የከፈሉ ትውልድ ነበረ። አሁንም ትውልድ።